ዓለም ዛሬ ድረስ እያስገረመችን በምትገኝበት በዚህ ሰዓት ከሰማዩ እንደ ወፏ እየበረሩ ሊያውም በምርጥና በተንደላቀቀ አውሮፕላን ቢሄዱ ደስታዎት የቱ ድረስ እንደሆነ ያውቁታል ወይንም አስበዋል? ታዲያ ለእነዚህ ፍላጎቶ ምርጫውን የሀገራችን ኩራት የሆነውን የኢትዮጵያ አየር መንገድ ምርጫው ያደረጉ እንደሆነ እነዚህን እጅግ ዘመናዊ ዓለም የተጠበበባቸውን አየር ላይ ሳይሆን የምድር ገነት ላይ ያሉ እስኪመስሉ ከአሞራው ጋር እኩል ይዞት የሚበረውን የአውሮፕላን አይነቶች እንዲሁም እጃችሁን ባፋችሁ የሚያስጭነውን ዋጋ እንነግራችኋለን። አምስተኛ፣ ቦይንግ 737 ማክስ አውሮፕላን። የኢትዮጵያ አየር መንገድ ለመካከለኛና አጭር ርቀት የሚጠቀምበት እጅግ ዘመናዊ የአየር ላይ ወፍ እንደሆነ የሚያወዳድሱት ይህ አውሮፕላን ከደረጃው እንኳን ደህና መጡ ከሚለው የኢትዮጵያን ወይዛዝርት የበረራ አስተናጋጅ ፈገግታን ካሟላ ሰላምታን ይጀምርና በመረጡት ክፍል በተቆረጠሎት የምቾት ወንበር ላይ ፈልሰስ ብለው በረራውትን የሚያደርጉበት ሲሆን፣ በውስጡም ምድር ላይ እንዳሉ የፀሐይን መውጣትን፣ የጀንበርን መጥለቅንና ሌሎች የድባብ ስሜቶችን ማስመሰል የሚችል ዘመናዊ የ LED ማብራቶችን በውስጡ ስለተገጠመለት መሬት ላይ ቁጭ ያላችሁ እስኪመስል የሚያስገርምና ይበልጥ ዘና የሚያደርግ ቴክኖሎጂም በውስጡ ተሰርቶለታል። የተሻሻለ የሞተር ቴክኖሎጂና ጩኸትን የሚከላከለው ዘመናዊ ቴክኖሎጂ በአውሮፕላኑ ውስጥ ከውጭ ያለውን የሞተር ድምፅ እንዳይገባ የሚያደርግም ስለሆነ ጸጥታው library ን ያስንቃል። ይህም የበለጠ ሰላማዊ ጉዞ እንዲኖሮትም የሚያደርገው ነው። ሌላው የብዙ ተሳፋሪዎች ጭንቀት በጉዞ ወቅት ያለው መቀመጫ ሲሆን፣ ብዙ አየር መንገዶች 737 ማክስ አውሮፕላንን መቀመጫዎቹ የተመቹ፣ ቆንጆና ያማሩ እንዲሆኑ አድርገው በመሰራታቸው የተሻለ ለእግሮት ምቾት የሚሰጥም ለአቀማመጦና ለእግሮም የተሻለ ምቾትንም ይሰጣል። ለረጅም በረሮች የአንገትና የጭንቅላት ድጋፍም አብሮ የተሰራለት ይህ አውሮፕላን የበለጠ ነዳጅ ቆጣቢም ሲሆን፣ ይህም ለአየር መንገዶች ወጪ መቆጠብ እንደዚሁም ደግሞ ለተሳፋሪዎች የትኬት ዋጋን በእጅጉ ሊቀንስ የሚችል በመሆኑ የብዙዎች ምርጫም እንደሆነ ይነገርለታል። ብዙ የአየር መንገድ ተሳፋሪዎች በጉዞ ወቅት ይዝናኑና በምቾት እንዲቆዩም በፊልሞች፣ የቲቪ ትዕይንቶችና ሙዚቃዎችም እንዲያዝናኑ የሚያስችለው ዋይፋይና የበረራ ውስጥ የመዝናኛ ስርዓትም ያለው ሆኖም የቀረበ ነው። በዚህም ተመሳሳይ አገልግሎትንም ያገኛሉ። ቦይንግ 737 ማክስ የውጤታማነት፣ የቴክኖሎጂና የመንገደኞች ምቾትን አጣምሮ የያዘ ምርጥ የዘመናችን መንገደኞች እርካታን የሰጠ እንደሆነም ይታመንለታል። ታዲያ ይህ አውሮፕላን ዋጋው ስንት ይሆን ብለው ከጠየቁ 70 ሚሊዮን የአሜሪካ ዶላር የሚሸጥ ሲሆን፣ አሁን ባለው የሀገራችን ገንዘብ ያሰቡት እንደሆነ 8 ቢሊዮን 820 ሚሊዮን ብር ወጥቶበታል። አጀብ ነው አይደል? ቦይንግ 777 200 LR። ቦይንግ 777 200 LR Worldliner እየተባለ የሚጠራው የኢትዮጵያ አየር መንገድ ካለው ምርጡ ቦይንግ 777 200 LR እጅግ ረጅም ለሆኑ ጉዞዎች የተሰራም ሲሆን፣ ረጅም ጉዞዎችን ያለምንም እክል ማድረግም የሚያስችል አውሮፕላን ነው። ይህ አውሮፕላን በዓለም ላይ ካለ የትኛውም አውሮፕላን የበለጠ ረጅም ጉዞን በአንድ ቀን ማድረግም የሚያስችል መሆኑ ብዙዎች ተመራጭ የሚያደርጉታል። መቀመጫው 2 ሜትር የሚጠጋ ርዝመት ወዳላቸው አልጋዎችም መቀየር ሲቻል ደንበኞች ሲፈልጉ ተኝተው፣ ሲያሻቸው ተቀምጠው፣ ሲያሻቸው ጋደም ብለው ከሀገር ሀገር የሚሸጋገሩበት ሌላኛው የመጓጓዣ አይነት ነው። የሚቀርብሎት የምግብ ሜኑ ያሉበትንም የሚያስረሳ ሲሆን፣ መንገደኞች የደህንነት ችግር ቢያጋጥማቸው እንኳን እጅግ ዘመናዊ የነፍስ አድን መሳሪያም standby ሆኖ የሚጠብቅ ቴክኖሎጂም የተገጠመለት ነው። መቀመጫዎቹና የአንገትና የእግር ማሳረፊያ ያላቸው በመሆናቸው ለደንበኛው እጅግ በጣም ምቹ እንዲሆንም ያደረገ ሲሆን፣ first class ኡ ከሌሎች ክፍሎች የሚለየው እስከ ጣራው ድረስ የሚደርስ በር በመሆኑ ሲሆን፣ ይህም ልክ እንደ ቦይንግ 737 ማክስ አውሮፕላን የተለያዩ ብዙ የአየር ላይ መንገድ ተሳፋሪዎች በጉዞ ወቅት ይዝናኑበትና በምቾት ይንደላቀቁ ዘንድ touch screen ያለው ቴሌቪዥን፣ በፊልሞችና በቲቪ ትዕይንቶች እንዲዝናኑ ከፈጣን ዋይፋይ አገልግሎት ጋር ከቆንጆ የበረራ አስተናጋጆች ጋር ወደ እናንተም የሚያደርሰው ሌላኛው አገልግሎት ነው። ይሄኛው ታዲያ የተቆረጠለት ገንዘብም 160 ሚሊዮን የአሜሪካ ዶላር ወይንም 20 ቢሊዮን 160 ሚሊዮን የኢትዮጵያ ገንዘብ አውጥቶ የኢትዮጵያ አየር መንገድ ከገዛቸው አውሮፕላኖች መካከል ዋነኛው ነው። ከዚህ ቀጥሎ ያሉት ግን እጅጉን የሚያስደንቁ እንደሆኑ ከወዲሁም ነገርናችሁ። ቦይንግ 777-300 የኢትዮጵያ አየር መንገድ ካለው ዘመናዊ አውሮፕላን ውስጥ የሚደነቅበት እጅግ የተራቀቀ ዘመን አመጣሽ በሆኑ ቴክኖሎጂዎች የተሰራው ይህ አውሮፕላን እጅግ ምርጥ የተባሉ ሞተሮችም ያሉት ሲሆን እነዚህ ሞተሮች በዓለም ላይ ካሉ የአውሮፕላን ሞተሮች ሁሉ በጉልበትም የሚስተካከላቸው የለም። ሶስት ረድፎች ያሉትና ከ340 እስከ 396 ሰዎችን በአንዴ ማጓጓዝ የሚችለው ይህ አውሮፕላን እጅግ ሰፊ ሲሆን በውስጡ ሁለት መተላለፊያ መንገዶችም ያሉት ተደርጎ ነው የተሰራው። ይህም የበረራ አስተናጋጆችንና ተጓዦችን እንደ ልብ እንዲንቀሳቀሱም ይረዳቸዋል። የአውሮፕላኑ ከፍ ያሉ ጣራዎች ለተጓዦች የሚያጨናንቅ ስሜት እንዳይኖራም ሲያደርግ፣ ይህ ቀደም ብለን ከጠቀስናቸው ሁለት መተላለፊያ መንገዶች ጋር ተደምሮ ተጓዦች ነፃነት ተሰምቷቸው እንዲጓዙም ያደርጋቸዋል። የ business class ኡ መቀመጫዎች ምቾትን የተላበሱ ሲሆኑ በረጅም ጉዞዎች ተጓዦች እረፍት እንዲያደርጉም በማሰብ መቀመጫዎቹ ወደ አልጋነትም የሚቀየሩበት ምርጥ ቴክኖሎጂን የያዘ ነው። ዘመናዊ የመዝናኛ አገልግሎት ሲስተሞች የተገጠሙለትም ሲሆን ተሳፋሪዎች በሺዎች የሚቆጠሩ ፊልሞችን፣ የ TV show ዎችን፣ ሙዚቃዎችንና ሌሎችንም ማግኘት ይችላሉ። ፈጠራ ከታከለባቸው የ LED መብራት ሲስተሞቹና ልዩ የሆነው የአውሮፕላን ውስጥ የግፊት ሲስተሙ ተጓዦች ያለ ድካምና ምቾት ማጣት ካሰቡበት እንዲደርሱም ያደርጋቸዋል። ታዲያ ይህ አውሮፕላን ለረጅም ርቀት ጉዞ ታስቦ የተሰራ በመሆኑ የማይቋረጡ ዓለም አቀፍ በረራዎችን ለማቅረብ ለሚፈልጉ አየር መንገዶችም ተመራጭ እንደሆነም ይነገርለታል። ይህ አውሮፕላን ብዙ ነዳጅ ባንዴ መያዝ ከመቻሉም የተነሳ ከተለመዱ አውሮፕላኖች በተለየ ነዳጅ ለመሙላት በመሃል ማረፍ እንኳን አያስፈልገውም። ይህ ደግሞ የተጓዦችን መጉላላት የሚቀንስ ሆኖም አግኝተኗል። ከሌሎች ባለ ሁለት ሞተር አውሮፕላኖች የሚለየውም ነገር ሲኖር የአውሮፕላን ብዙ ተጓዦችን የሚይዝ በመሆኑ ክብደቱን መቋቋም የሚችሉ ጎማዎችም ያስፈልጉታል። ስለሆነም ከሌሎች ባለ ሁለት ሞተር አውሮፕላኖች በተለየ መልኩ በርካታ ጎማዎች ያሉት እንደሆነም ይታወቃል። እጅግ ጠንካራ መሆኑ በአንዴ ብዙ ተጓዦችንና ካርጎ መሸከም እንዲችልም አድርጎታል። ይህም ለአየር መንገዶች እጅጉን ወጪ ቆጣቢም ሲሆን ለተጓዦች ደግሞ ደህንነታቸው የተጠበቀ እንዲሆን ከሚያደርጉ ነገሮች ውስጥ ይጠቀሳልም። ይህ አውሮፕላን ድሮ ከምናውቃቸው አውሮፕላኖች በተለየ የክንፎቹ ጫፍ ላይ እጥፋት ያለው ሲሆን ይህም በቀላሉ እየቀዘፈ እንዲጓዝም ያደርገዋል። በመሆኑም ለፍጥነትና ለከፍታ የሚጠይቀው የሞተር ጉልበት ከሌሎቹ አውሮፕላኖች ያነሰ እንዲሆንም ሲያደርገው፣ በዚህም የሚጠቀመው የነዳጅ መጠንን ሲቀንስ ለተሳፋሪም ለአየር መንገዱም እጅግ ከፍተኛ የሆነ የገንዘብን ይቀንስላቸዋል። በ economy class ያሉት ሶስት ረድፎች 3 4 3 የሚለውን አደራደር የሚከተሉም ሲሆን ይህም ማለት የመጀመሪያው ረድፍ ላይ ሶስት ወንበሮች፣ ሁለተኛው ላይ አራት አራት ወንበሮች እንዲሁም በሶስተኛው ረድፍ ላይ በድጋሚ ሶስት ሶስት ወንበሮች ይገኛሉ ማለት ነው። በዚህ የ economy class ውስጥ premium economy የሚባል ቦታም ሲኖረው ይህ ደግሞ ከሌሎቹ ሰፋ ያሉ ምቹ መቀመጫዎችም ያሉት ነው። ሌሎቹ የኢኮኖሚ መቀመጫዎች 79 ሳንቲሜትር ርዝመት ሲኖራቸው የ premium economy ግን 86 ሳንቲሜትር ያላቸው መቀመጫዎች ናቸው። ይህም ተጓዦች ለእግራቸው ሰፋ ያለ ቦታ እንዲኖራቸው፣ እንደ ልባቸው እንዲንቀሳቀሱ የሚያደርጋቸውም ነው። ይህም ታዲያ እጅግ ዘመናዊ አውሮፕላን እንዲያው ዋጋው ስንት ይሆናል ያሉ እንደሆነ 180 ሚሊዮን ዶላር ወይንም ደግሞ 22 ቢሊዮን 680 ሚሊዮን ብር ወጥቶበታል። ቦይንግ 787 ድሪምላይነር መንገደኛ እንደ ንጉሥ የሚከበርበት፣ ከምድር ከተነሳ በኋላ ምግቡን መጠጡን በአፍ በአፉ ማጉረስ እስኪቀራቸው የተለያዩ ጣዕም ያላቸው ምግብና መጠጥ የሚቀርብበት ይህ ዘመናዊ የመንገደኞች አውሮፕላን እጅግ ደህንነቱ የተጠበቀ፣ በከፍታ በሚመጣ ቅዝቃዜ ምክንያትም በክንፎቹ ላይ የበረዶ ክምችት እንዳይኖር የሚያደርግ የኤሌክትሪክ ማሞቂያ system ም በክንፎቹ ላይ የተገጠመለት ነው። ይህም በአውሮፕላን ጉዞ ላይ እክል እንዳይኖርም ይከላከላል። የኤሌክትሪክ ፍሬን ያለው ሲሆን ቀድሞ ከነበሩ አውሮፕላኖች በተለየ ለቁጥጥር አመቺ የሆነ እንዲሆንም ያደርገዋል። የተራቀቀ የአየር ማጣሪያ ያለው ሲሆን የአውሮፕላን በውስጡ ያለው አየር ንጹህና ጤናማም እንዲሆን ያስችሏል። በዚህ አውሮፕላን ስትጓዙ በመስኮት የሚገባውን ብርሃን ካልፈለጋችሁ መስኮቱን መዝጋት አይጠበቅባችሁም። በመስኮቱ ራሱ በውስጡ የሚገባው ብርሃንን ለመቀነስ የሚያስችል system የተገጠመለት ስለሆነ በዛ ልትከላከሉ ትችላላችሁ። ይህም ወደ ውጭ መመልከት ሳይከለክላችሁ ብርሃኑን እንድትቀንሱ ይረዳችኋል ማለት ነው። የሚቀያየሩ መብራቶች የተገጠሙለትና ከአውሮፕላኑ የሚወጣው ድምፅ በእጅጉ እንዲቀንስ ሆኖ የተሰራለትም ይህ ዘመነኛው የኢትዮጵያ አየር መንገድ ቆንጆ የአውሮፕላን አይነት ነው። ቦይንግ 787 ድሪም ላይነር ለግንባታው የተለያዩ ማቴሪያሎችን በአንድ ላይ የተጠቀመ የመጀመሪያ አውሮፕላንም ሲሆን ይህ በመሆኑ የአውሮፕላኑ ክብደት እንዲቀንስ፣ በፍጥነት መጓዝ እንዲቻልና ነዳጅ እንዲቆጠብም የረዳውም ይመስላል። ይህም ቀድሞት ከነበረው ተመሳሳዩ ምርት ቦይንግ 767 ጋር ሲነጻጸር በ20% የነዳጅ ወጪን መቀነስ የቻለ የአውሮፕላን አይነትም አድርጎታል። በአሰራሩ ቶሎ ለመበላሸት ያልተጋለጠ በመሆኑ የጥገና ወጪዎቹንም በእጅጉ ይቀንሳል። ወደ ላይ ከፍ እያለን በሄድን ቁጥር ኦክሲጀናችን እያነሰ ስለሚመጣ ተጓዦች እንደ ልብ ለመተንፈስ እንዳይቸገሩ የአውሮፕላን 6000 ጫማ የሚሆን cabin ከፍታም አለው። ይህ ማለት አውሮፕላኑ በ35,000 ጫማ ከፍታ ላይ እንኳን እየተጓዘም ቢሆን በውስጡ ያለው pressure system ግን በ6000 ጫማ ላይ እንደመጓዝ እንዲሆንም ያስችሏል። ይህም የተጓዦች በነፃነት ለመተንፈስ ሳይቸገሩና ድካም ሳይሰማቸው በከፍታ መጓዝ እንዲችሉም ያደርጋቸዋል። የአውሮፕላን ሰፋፊ መስኮቶች ያሉት ሲሆን ከተለመዱት አውሮፕላን መስኮቶች 65% ያክል የሚበልጡት ናቸው። ይህም ቢሆን ታዲያ ዋጋው የሚቀመስም አይደለም። 180 ሚሊዮን ዶላር ወይንም ደግሞ 22 ቢሊዮን 680 ሚሊዮን ብር ወጥቶ ከተገዙ እጅግ ዘመናዊ አውሮፕላኖች መካከል በግንባር ቀደምነቱ የሚጠቀስ ነው። ኤርባስ A351። የኢትዮጵያ አየር መንገድ ዓለምን ድረስ ምን አይነት አቅም ነው ያለው ያስባለው ሰሞነኛው የኢትዮጵያ የመገናኛ ብዙሃን ትኩረት የሆነው ግዝፈቱ ወደር የሌለው እጅግ ምርጡ አውሮፕላን ይህ አሁን ለመንገደኛ ነው ተብሎ መነጋገሪያን ያጫረ ጭምር ነው። የአውሮፓውያኑ ኤርባስ company የሚያመርተው ኤርባስ A351 ሺህ ዘመነኛና የተራቀቀ ቴክኖሎጂዎችን የሚጠቀመው ከ300 እስከ 410 ተጓዦችን የመያዝ አቅም ያለው በግዝፈቱም እጅግ ትልቅ የተባለው አውሮፕላን ነው። 561 ማይል በሰዓት መጓዝ የሚችለው ይህ አውሮፕላን በአንዱ ጉዞ እስከ 16,100 ኪሎ ሜትር ርቀት መሄድም ይችላል። በውስጡ የተለያዩ የተንደላቀቁ ወንበሮች፣ መኝታን የሚያስንቁ አልጋም ወንበርም የሚሆኑ መቀመጫዎች ያሉ ሲሆን እስከ 322,000 ኪሎ ግራም ድረስ መሸከምም እንደሚችል ይነገርለታል። የአውሮፓውያኑ ኤርባስ company የሚያመርተው ይህ ዘመነኛና የተራቀቀው ቴክኖሎጂ ታዲያ እጅግ በጣም በውስጡ አዳዲስና ምርጥ ምርጥ የተባሉ ቴክኖሎጂዎችን የያዘም ሲሆን ፈጣንና እጅግ ቆንጆ የሆነ ዋይፋይ እንደዚሁም ሙዚቃ፣ በሺዎች የሚቆጠሩ ፊልሞችን ገደብ ከሌለው ምግብና መጠጥ ጋር የቀረበበት እንደሆነም ይነገራል። ሰፋፊ መቀመጫ፣ ረዥም ጣሪያ ያለው ይህ አውሮፕላን በ2ና በ3 ደቂቃ ውስጥ በውስጡ ያለውን አየር ያጣራል። የኢትዮጵያ አየር መንገድ ይህንን አውሮፕላን ከሁሉም የአፍሪካ አየር መንገዶች ቀድሞ የገዛ አየር መንገድም ሲሆን የ WiFi connection ያለው ይህ አውሮፕላን ተጓዦች ሳይደበሩ እየተዝናኑ መጓዝ እንዲችሉም ያደረገ ነው። በ business class እያንዳንዱ ተጓዥ የራሱ የሆነ የተከለለ ወንበር ያለውም ሲሆን ይህም መንገደኞች ነፃነታቸው እንዲጠበቅም ያደርግላቸዋል። እንዲሁም ገመድ የለሽ wireless charger ም ያለው ሲሆን ለእያንዳንዱ ሰው እቃዎቹን የሚያስቀምጥበት ቁም ሳጥንም እንዳለው ይነገርለታል። ልዩ የሆኑ ምግቦች፣ ዋይፋዮች በተሳፋሪ ምርጫም የሚቀርቡ ሲሆን ልዩ የሆኑ ምግቦችና ወይኖች በተሳፋሪው ምርጫም የሚቀርቡ ሲሆን እስከ 24 ኢንች የሚደርሱ screen ኖች እያንዳንዱ መቀመጫ ላይ የተገጠሙለት ነው። ከአፍሪካ ምርጡና አዲሱ አውሮፕላን 200 ሚሊዮን ዶላር ወይንም 25 ቢሊዮን 200 ሚሊዮን ብር አውጥቶ የኢትዮጵያ አየር መንገድ የግሉ ማድረግም ችሏል። እነዚህ ሁሉ የኢትዮጵያ አየር መንገድ ካለው ምርጡ ቆንጆ ቆንጆ የተባሉት የአውሮፕላን አይነቶች እንድታውቋቸው ዘንድ ወደ እናንተ አደረስን።